ከቅኝት ባንድ ጋር የምታዩት ዳንኤል ወልደ ገብርኤል ከአሁን በፊት በኢትዮጵያ ሙዚቃ ውስጥ በርካታ ስራዎችን በመስራት ይታወቃል። ኑሮ አሜሪካን ነው። ዳኒ፣ አሜሪካን ከሄድክ ስንት ጊዜ ሆነ?
30።
የ25 ዓመት ልጅ አለ እኮ እዚህ።
30 ዓመት።
ኦ፣ እንኳን ደህና መጣ በሉት። 30 የሆነው በምክንያት ነው ይባላል። የሄድክበት አጋጣሚ እንዴት ነበር?
አመልማለች ወሰደች መጀመሪያ እኔ አዎ፣ እሷ ነች ወሰደችኝ።
ለማጀብ።
እዛ ሎስ አንጀለስ ነበር የምኖረው። 7 ዓመት ኖሬ ሎስ አንጀለስ። ከዛ move አደረኩ ወደ ዲሲ።
በጣም በሚገርም ሁኔታ እንግዲህ ከትልቅ ጃዝ ቡድኖች ጋር፣ ከትልልቅ ሙዚቃዎች ጀርባ፣ በተለይ አሜሪካን ሀገር ሲሰሩ አንተ ከጀርባ አለ። እዚህ ያለ ሀገር ፍቅር ነበር አይደል?
አዎ፣ ሀገር ፍቅር ነበርኩኝ። 4 ዓመት ሀገር ፍቅር፣ አንድ ዓመት ዋልያስ ባንድ፣ 2 ዓመት አክሱማይት፣ ከዛ ሄድኩኝ።
እዚህ ያለ የሰራቸው ስራዎች አሉ። ለምሳሌ እኔ የጌታቸው ጋዲሳ ስራ ጀርባ አንተ ያለ ይመስለኛል።
አዎ፣ ጌታቸው ጋዲሳ ሀገር ፍቅር እያለ እንዲሰራ ነው። እኔ መጀመሪያ የሰራሁት የመሐመድ አወልን ጉራጌኛ ሲጎ ሲጎል የሚለውን።
ሲጎር ሲጎሬ ጋሻይሌ የምንለው፣ wow፣ የዳኒ ስራ ነው በነገራችን ላይ። እሺ፣ ከዛ ነው ወደ ጌታቸው።
አዎ፣ ሀገር ፍቅር፣ ከዛ እያዩ ማን ያዘዋል እዛው ሀገር ፍቅር የሰራ ነው። እነ መራዊ እዛ ብዙ ነው የሰራ ነው።
የፈላ ቡና ይፈላ ሻይ አልበም ሙሉ የእናንተ ነው አይደል?
አዎ።
ቅንብሩ አንተ ነበር? በጋራ?
አበበ ካሳ ነው የሙዚቃ፣ ግን እኛ keyboard ተጫውቻለሁ እንጂ ቅንብሩ
አሜሪካ ከሄድክ በኋላ ከየትኞቹ ስራዎች ጀርባ ነበር?
ያና ሸንቁጤን።
የትኛው?
ይቅር በቃ የሚለውን።
ይቅር በቃ።
አዎ፣ አንዳንዴ ነው የሚለውን እኔ የሰራሁት። ከዛ ብዙ ሰርቻ ብዙ ብዙ አልበሞች ሰርቻለሁ። አላስታውስም እንጂ ዝም ብያለሁ፣ ብዙ ሰርቻለሁ። ከዛ
የራሴ የሆነ በሙዚቃ መሳሪያ ብቻ የተቀነባበረም አልበም አለ።
አዎ፣ እሱ አንድ ሰባት ይሆናል እሱ ሰርቻለሁ።
እስከ 30 ዓመት በኋላ ነው የመጣኸው እዚህ የጋሽ ማህሙድ የሙዚቃ ኮንሰርት ላይ ትላንትና። እንግዲህ ጥሩ ጊዜ እንዳሳለፍ ተስፋ አደርጋለሁ። ለአጭር ጊዜ የመጣኸው ለምንድን ነው? ለዚሁ ስራ ስለሆነ ነው?
አዎ፣ ለዚህ ነው። እዛ ስራዎች ስላሉኝ አልችልም።
አዎ። ቤተሰቦች እዛ ናቸው?
ልጆች ያሉኝ ሁለት ልጆች፣ ባለቤት ያለች፣ አንድ ላይ ነን።
አዎ፣ ትልቅ ሆኑ ልጆች?
አዎ፣ ትልቅ ሆነ። ኮሌጅ ጨርሷል ወንዱ፣ ሴቷ ዘንድሮ ትጨርሳለች።
ኮሌጅ ገቡ?
ሁለት እህቶች አሉኝ። በጣም supporter ኦች ናቸው እነሱ እህቶቼ።
ዳኒ ያልተዘመረለት በጣም በኢትዮጵያ ሙዚቃ ላይ ትልቅ ጀግና ነው። አሜሪካን ሀገር ያው እንግዲህ ለ30 ዓመት ሲቀመጥ በተለይ ከነሀና ጀምሮ በርካታ ስራዎችን በመስራት ይታወቃል። አሁንም እዚህ ሲመጣ እንዴ ቅኝት ባንድ እንዴት ይተዋላልና ከቅኝት ባንድ ጋር በመሳሪያ ብቻ የተቀነባበረ ዘፈን ሊያቀርብላችሁ ነው። ዝግጁ ናችሁ ለዛ? ያው ከርቀት ነበር የምንተያየውና አሁን ዛሬ ከቅኝት ባንድ ጋር ተቀላቅለሃል። አዲሱ የቅኝት ባንድ አባል ነው ዳኒ፣ ተወዳጁ የሙዚቃ ሰው ዳንኤል ወልደ ገብርኤል። ማለት የምትፈልገው ነገር ካለ?
እዚህ ማሙድ ዝግጅት ላይ እንድገኝ ላደረጉኝ እነ ሸዊት፣ ያንተ ጓደኛ ሸዊት፣ አቶ ፍስሐን፣ ናሆም ሪከርድስን እና ሌሎቹንም ስማቸውን ያልጠሯቸው፣ ባለቤቴና ልጆቼን።
ምስጋና። እንዴ ያመሰግናል በጣም።
እህቶቼን።
ዳኒ እንግዲህ በጣቱ ነው በጣም የሚያወራው። እንኳን ደህና መጣህ ብለነዋል። ከቅኝት ባንድ ጋር ለስለስ ያለ የሙዚቃ ግብዣውን ያቀርብልናል። በያላችሁበት ጥሩ ጊዜ ከሰይፉ በኢቢኤስ ጋር ቀጥሉ ቅኝቶች።